ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾችም፣ የተለመደ ሁሉ በአጫጭር በአዳዲስ ፈጣን እጅግ ታማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከልም እውነትን እንጋፈጠው፣ ጨፌ፣ ጎልቦ፣ ተውለደሪ፣ ሰገን፣ ውጫሌ፣ ወገል ጤና፣ ውርጌሳ፣ ተንታ፣ ቢስቲማ፣ ደላንታ፣ ወረባቦ መሬት ላይ ያለው እውነታ ምንድን ነው? በዝርዝር አካፍላችኋለሁኝ። ጁንታውን እጅግ ያስደነገጠው የዛሬው ዕለት ክስተቶች አንዱ የዛሬው የአየር ኃይላችን የመቀሌ ጥቃት ሲሆን ከበስተጀርባው ግን እጅግ ያስደነገጠውና ያሳሰበው ሌላ ጉዳይ አለ። ሁለተኛው የአፋር ክልል በህወሓት ላይ አዲስ ውሳኔ አሳልፏል። ይህ ውሳኔም ለህወሓት እጅግ መርዶ ሆኖበታል። በዝርዝር አካፍላችኋለሁኝ። የህወሓት ቡድን በውርጌሳ 13 ንጹሐንን በጋዝ አርከፍክፎ በአሰቃቂ ሁኔታ አቃጠለም። በዚህ ጉዳይ ላይም የዓይን እማኞች ያዩትን ተናግረዋል። እኔም መረጃውን በዝርዝር አካፍላችኋለሁኝ። ከበባዎች ሁሉ ይቀለበሳሉ፣ በስተመጨረሻም ኢትዮጵያ ታሸንፋለች ሲል ብልጽግና ፓርቲ በወቅታዊ ጉዳይ ላይ መልእክት አስተላልፏል። ህወሓት ከቀበሮ ጉድጓድ ወጥቶ እንዴት ለዚህ እንደደረሰም ማብራሪያ ሰጥቷል። እኔም በዝርዝር አካፍላችኋለሁኝ። የፌስቡክ ኩባንያን በተመለከተ ዘ ቨርጅ የተሰኘው ድረገጽ አዲስ ዘገባ ይዞ ወጥቷል። ይህ ዘ ቨርጅ የተሰኘው ድረገጽ በፌስቡክ ዙሪያ ምን አለም? እኔም በስተመጨረሻ አካፍላችኋለሁኝ። በዚህ የመረጃ ሰዓት እኒህና ሌሎች አጫጭር አገራዊ መረጃዎች ተካተዋል። ክቡራን አድማጮች እስከ መጨረሻው እንድትከታተሉ በክብር ጋበዝኳችሁ። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe አድርጋችሁ የደወል ምልክቱን ብታበሩ በየሰዓታቱ ልዩነት እጅግ ተአማኝነት ያላቸው ሀገራዊና ዓለም አቀፋዊ መረጃዎች በፍጥነት እየደረሷችሁ መከታተል ትችላላችሁ። መረጃዎቹ ከብዙዎች ጋር እንዲደርስ ቪዲዮ like፣ share እና በቪዲዮ ዙሪያ የተሰማችሁን እንዲሁም ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁን እንዳትረሱም። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። እውነትን እንጋፈጠው። ውጫሌ ላይ የወገን ጦር የለም። ወልዲያና መርሳ ቆቦ ላይ ጁንታ ባይኖርም ህዝቡ በረሃብና በሽታ እያለቀም ነው። ወልዲያ ላይ የወገን ጦር ገባ የተባለውም ውሸት ነው። ጢሳ ባሊማ ግንባር ለሐይቅ ከተማ 8 ኪሎ ሜትር ርቀት ነው የቀረው። ትኩረት ለሐይቅ ከተማ ያስፈልጋታል። ወረባቦ ግንባር ከፍተኛ ውጊያ አለም። አሁንም ለሰራዊቱ ደጀን እየተደረገ አይደለምም። ተሽከርካሪ መጓጓዝና ቁስለኛ ማመላለስ አምቡላንስ ችግርም አለ። በአጠቃላይ ድል ናፋቂዎች በሙሉ ካልተጋገዝን ካልተባበርን ለውጥ አናመጣም። ከተባበርን ብቻ እናሸንፋለን። የሞት ሽረት ላይ ነንም። አሸባሪው ኃይል እንደ እብድ ውሻ ሁሉንም ቦታ እየለከፈው ነው። የንጹሐን ደምም እያቅበዘበዛቸው ነው። አዎ የወራሪው ኃይል መቀበሪያው ደርሷል። በዚህ አንጠራጠርም። ዛሬ በአምባሰል፣ ጨፌ፣ ጎሊቦ፣ ተውለደሪ፣ ሰንጎ በተባሉ ቦታዎች ላይ ውጊያ ሲካሄድ አርፍዷል። ይህን ያህል እየወደመና እየተቀጠቀጠ አሁንም ግን ተጨማሪ ኃይል ወደ ቦታው እያስገባ ነው። ውጫሌን፣ ወገል ጤናንና ውርጌሳን ተንታን በቁጥጥር ስር አድርገዋል። አሁን ላይ ከቢስቲማ ገደሮ ቡልቡል የሐይቅ መስመር ላይ ከተውለደሪ በቅርብ ርቀት ላይ ከምትገኘው ወረባቦ ጉቢሳ ላይ ነው። ደላንታ ጎሽ ሜዳ 14 ኪሎ ሜትር ከወገል ጤና ይርቃል። ጥሪ ላይ ከባድ ጦርነትም ከፍቷል። 52ኛው ክፍለ ጦር ተንታን ለቆ በመውጣት ወገኖችን አስመትቷል። ጠላት ውርጌሳ ላይ አስደናቂ ግድያም ፈጽሟል። ወራሪው ኃይል አሁን በሐሰት እያሸበረ ህዝቡን እያስወጣ ያለምንም ጦርነት ደሴና ኮምቦልቻን ለመቆጣጠር ቢፈልግም አሁንም ግን ያልተጠበቀው ነገር ገጥሞታል። እምሽክና ድቅቅ ነው ወይ ፍንክች። ማስረጃም ሐይቅ አንዳንዴ ደስታ ወደር ያጣል ግንባሩን ብለውታል። ጭፍራ ጠላት እጅ መስጠት ብቻ ሆኗል ስራው። ወደ ሐይቅ ሲቪል ለብሰው ከተፈናቃዩ ጋር ሰርገው ለመግባት ሲሞክሩ በቁጥጥር ስር ውሏል። ደሴ ዙሪያ በቆላ ግራዶ በመስኖ ሾላ ሾልከው ሊገቡ የነበሩት አሸባሪው ቀምሰው ተመልሰዋል። አሁን ላይ ጀግኖቹ ገብተውልናል። ማገዝ ብቻም ነው። ማሳሰቢያም አንደኛ፣ አሁን ትኩረታችን ቢስቲማ ላይ ሆኗል። እኛም ትኩረት እንስጠው። ሁለተኛ፣ ደሴና ኮምቦልቻ አካባቢ ያላችሁ ነዋሪዎች በሽብር ቤታችሁን ጥላችሁ ለዘራፊው አትስጡ። ነቅታችሁ አካባቢያችሁንም ጠብቁ። ሶስተኛ፣ ለሰራዊታችን በምንችለው ለመደገፍና ለመርዳት የደሴና ኮምቦልቻ ባለሀብቶች መኪናችሁን ስጡም።
የትም ወደየትም በምንም አንሸሽም፣ ድሉ የኛ ነው። ክቡራን አድማጭ ተመልካቾቼ፣ መረጃውን ደርቤ አመሼ ከዛው ከጦር ግንባር ነው ያካፈለኝ። በነገራችን ላይ ተስፋ መቁረጥ የሚባል ነገር እኛ ላይ ሊኖር አይገባም። አንድ ነገር ብቻ አስተላልፌ ማለፍ እፈልጋለሁ። እንደምታውቁት ትግራይን በሙሉ የመከላከያ ሰራዊት ተቆጣጥሮ ከተንቤን በረሃ ወጥተው ከአንድ ጉሬ ወጥተው ነው እዚህ የደረሱትና እኛም የትም መቼም ቢሆን ያለመተባበራችን እንጂ ከተባበርን ከመጡበት ጉድጓድ የማንመልሳቸው አንድም ነገር የለም። ግን የኛ ሕዝብ እየነቃ አይደለም። ብዙዎቻችን በተዛባ information ም ለጠላት ድምፅ ስንሆንም እንታያለን። ከወዲሁ አስፈላጊውን ጥንቃቄ እንድታደርጉና ኦፕሬሽናቸው ያልተጠናቀቁ መረጃዎችን ደግሞ ለሕዝብ አሳልፎ መስጠቱ ብቻም ሳይሆን ለጠላት መረጃ መስጠት እንደመሆኑ አውቃችሁ መደረግ ያለበትን ጥንቃቄ ከወዲሁ እንድታደርጉ ላሳስብ እወዳለሁኝ። ዛሬ በሀገረ ሰላምና አብይ አዳ መካከል የሚገኝ አግበ ተብሎ የሚጠራ ማሰልጠኛ አየር ኃይላችን ወድሟል። ይህ ተቋም ጠላት ወታደራዊ ስልጠና የሚሰጥበት፣ ታጣቂ ኃይሉ የሚደራጅበት እንዲሁም የወታደራዊ ቁሳቁስ የሚከማችበት በመቀሌ የሚገኝ አንድ ቦታ ነው። ጁንታውን እጅግ ያስደነገጠው የዛሬው መሳሪያ ጥቃት፣ ጁንታው ወገብ ውስጥ ከሚንቀጠቀጥ ያስደነገጠው አየር ኃይሉ ጥቃት መፈጸሙም ሳይሆን በዛሬው ዕለት ጀግናው አየር ኃይላችን ያጠቃው ከጥቅም ውጭ ያደረገው የመስፍን ኢንዱስትሪያል ኢንጂነሪንግ የጁንታው የመሳሪያ ደብ መረጃ እንዴት እንዳገኝም ነው። ጀግናው አየር ኃይላችን እርምጃውን አጠናክሮ መቀጠል አለበትም እንላለን። ይህ በእንዲህ እንዳለም ሌላኛው ጁንታውን ያስደነገጠው የአፋር ክልል አዲሱ ውሳኔ አስተላልፏል። የህወሓት ኃይሎች ትናንት በአፋር ክልል ጭፍራ ከ30 በላይ ንጹሐንን ገድለዋል። የትግራይ ክልል በአሁኑ ወቅት በአራቱም አቅጣጫ በሩ ተዘግቷል። በሱዳን ሁመራ በኩል ተዘግቷል። በአማራ ክልል በኩል ይታወቃል። ከወልዲያ ኤርትራ ነው። የዓለም አቀፍ የተራድኦ ድርጅትና መንግስታት እርዳታ ወደ ትግራይ ሲያስገቡ የነበረው ብቸኛው መግቢያ በአፋር ክልል በኩል ነበርም። የተራድኦ ድርጅቶች እርዳታ ሰበብ ለህወሓት ድጋፍ የሚሆኑ የመገናኛ መሳሪያዎችንና ሌሎች ድጋፎችን ሲያስገቡ እንደነበር ተነግሯል። ራሱ ህወሓት ለህዝቡ እርዳታ የሚሰጠው ድጋፍ ለራሱ የሽብር ተልዕኮ ሲገለገልበትም ነበር ተብሏል። ህወሓት በአፋርና በወሎ የሚያካሂደውን ወረራ የትግራይ አክቲቪስቶችና ኤሊቶች በብዛት ሲያደንቁት ታዝበናል። የአፋር ክልል ዛሬ ባስተላለፈው ውሳኔም ህወሓት የአፋርና የወሎ ህፃናትን በከባድ መሳሪያ እየገደለና እያፈናቀለ በእኛ በኩል ማንኛውም እርዳታ ወደ ትግራይ ክልል አናስገባም በማለት በሩን ዘግቷል። ያቺ ምንም የማታውቀው ምስኪኗ የትግራይ እናት ትዝ አለችን። ምን ይበቃት ይሆን? ከአፋርና ከአማራ ክልል እየወረሩ ከወሰዱት ንብረት እንኳ ትንሽ ይሰጧት ይሆን? በእነዚህ አረመኔዎች ጸያፍ ተግባር የተነሳ ህወሓትን የማትደግፍ፣ ስለ ፖለቲካ ምንም የማታውቅ፣ ከደሙ ንጹሕ የሆነች የትግራይ እናት ታፍና በረሃብ ልታልቅ ነው። በየሚዲያውም የሚጨፍሩት የራሳቸውን ንጹሐን ለማስጨረስ ነው። ይህን ያህል አይምሮ ማጣት፣ ይህን ያህል ስግብግብነት፣ ይህን ያህል ጭካኔ፣ ይህን ያህል አለማሰብ ከምን የመጣ ነው? መልሱን ለእናንተ ለክብር አድማጭ ተመልካቾች ትቼዋለሁኝ። የህወሓት ቡድን በውርጌሳ 13 ንጹሐንን በጋዝ አርከፍክፎ አቃጠለም። በአሸባሪነት የተፈረጀው የህወሓት ቡድን በውርጌሳ ከተማ 13 ንጹሐንን በአንድ ቤት ውስጥ በጋዝ አርከፍክፎ ማቃጠሉን የዓይን እማኞችም ገልጸዋል። ህወሓት በደረሰባቸው አካባቢዎች ሁሉ ንጹሐንን በጅምላ እየገደለ ሲሆንም ውርጌሳ 13 የአማራ ተወላጆችን በአንድ ቤት ውስጥ ጋዝ አርከፍክፎ እንዳቃጠላቸው የዓይን እማኞች ገልጸዋል ሲል ኢፒድም ዘግቧል። ቡድኑ በውጫሌ ከተማ ባደረገው የከባድ መሳሪያ ድብደባም ከ30 በላይ ንጹሐን መገደላቸውን የኮሚኒኬሽን አገልግሎት ሚኒስተር ዶክተር ለገሰ ቱሉ ከትናንት በስቲያ በሰጡት መግለጫ መናገራቸውን እኔም ዘግቤላችሁ ነበር። የውርጌሳ 13 ንጹሐን ጭፍጨፋም የጥፋቱ ቡድን ለአካባቢው ሕዝብ ያለውን የመረረ ጥላቻ ተቀጥያ ሰይጣናዊ ምግባር ሁነኛ ማሳያ መሆኑን የዓይን እማኞች ተናግረዋል። እማኞቹ በማከልም ቡድኑ በአማራ ምድር ውሎ ካደረ ከዚህ የባሰ የንጹሐን ጅምላ ፍጅት ከማድረግ ወደኋላ እንደማይልም ገልጸዋል።
በመሆኑም ሁሉም ኢትዮጵያዊ በተለይ በጦርነት ቀጠና ያለው የህብረተሰቡ ክፍል ራሱን በሚገባ አደራጅቶ ሽብርተኛውን ወራሪ ኃይል መደምሰስ እንደሚገባም ጥሪ አቅርቧል። የአማራ ህዝብ በወራሪው የህዝብ አሸባሪ የህወሓት አሸባሪ ኃይል ያጋጠመውን የህልውና አደጋ መመከት የሚቻለው አንድነትን አጠናክሮ መታገል ሲቻል እንደሆነም አስገንዝበዋል ሲል ኢዜአም ዘግቧል። ከበባዎች ሁሉ ይቀለበሳሉ፣ ኢትዮጵያም ታሸንፋለች። ብልጽግና ፓርቲ በወቅታዊ ጉዳይ ላይ ባስተላለፈው መልእክት አሸባሪው ቡድን ከተበተነበት ተሰብስቦ ለሀገር ህልውና ስጋት እንዲሆን እጃቸውን የዘረጉት የመገናኛ ዘዴዎችን ያቀረቡለት የእርዳታ እህል እየበላ ኢትዮጵያ እንዲዋጋ ያደረጉት የኢትዮጵያ ጠላቶች መኖሯን የማይሹ ከማንቀላፋት መንቃቷ ያስፈራቸው ታሪካዊ ጠላቶች ናቸውም ብሏል። ዛሬ በህዝቡ ላይ ለሚደርሰው የበቀል መከራ ትናንት በሰብአዊነት ስም የተደረጉ እንቅስቃሴዎች የአንበሳውን ድርሻ ይይዛሉ ያለው ፓርቲውም በዚህ ብቻ ሳያበቃም ኢትዮጵያ ደምታ ከምትጮኸው ድምፅ በላይ አሸባሪው ቡድን የሚያሰማው የተኩላ ድምፅ ሆነ ተብሎ ጆሮ በመስጠት ጥብቅናቸውን በተለያየ ጊዜ ሲያሳዩ ታይተዋልም ሲል ገልጿል። ይህም አካሄድ በርካቶች ከኢትዮጵያ ጋር የነበራቸውን ታሪካዊ ግንኙነት ከግምት ውስጥ ያላስገባ የአሸባሪው ቡድን ትክክለኛ ማንነት እየዘነጋ ሆኗልም ብሏል። በተደጋጋሚ ይህን አካሄድ በኢትዮጵያ መንግስት በኩል ለመቀልበስ የተለያዩ ሙከራዎች ቢደረግም አሸባሪው ቡድን ዳግም ለማንገስ የሚፈልጉ ኃይሎች ኢትዮጵያ ላይ ካላቸው የጠነከረ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ፍላጎቶች አንጻር እምብዛም ፍሬ ሳያፈራ ቀርቷልም ብሏል። የኢትዮጵያ ሀቅ ተረድቶ በጦርነት ከፍተኛ መከራ ውስጥ የገባው ህዝባችንን ከመርዳት ይልቅ ዛሬም ድረስ የቀጠናውን የደቦ ከበባ ለመቀልበስ ከህዝባችን ጋር ሆነን ያላሰለሰ ጥረት እያደረግን እንገኛለን ነው ያለው ፓርቲውም። መላው ህዝብ ይህንን ኢትዮጵያ ላይ እየተቃጣ የሚገኘውን የህልውና ስጋት ለመመከት ከመቼውም ጊዜ በላይ አንድነቱን በማጠናከር ትንኮሳዎችን በማክሸፍ ዳግም የሀገር አለኝታነቱን ሊያስመሰክር እንደሚገባ ብልጽግና ፓርቲ ገልጿል። ከበባዎች ሁሉ ይቀለበሳሉ፣ ኢትዮጵያም ታሸንፋለች ብሏል ፓርቲው ባስተላለፈው መልእክትም። ፌስቡክ የኩባንያውን ስም ሊለውጥ ነው። ዘ ቨርጅ የተሰኘው ድረገጽ እንደዘገበውም ከሆነ ፌስቡክ በቀጣዮቹ ሳምንታት የኩባንያውን የስያሜ ለውጥ ያደርጋል። ኩባንያው አገልግሎቱን በአዲስ መልክ ለማቅረብ ዝግጅት ማድረጉን ነው ድረገጹ ያሳወቀው። በአዲሱ ስያሜና ተያያዥ ጉዳዮች ዙሪያ ጥቅምት መጨረሻ ላይ ኩባንያው ዓመታዊ ጉባኤውን እንደሚያደርግ የተገለጸ ሲሆንም ዋና ስራ አስፈጻሚው ማርክ ዙከርበርግ ማብራሪያ ይሰጣል ተብሎም ይጠበቃል። ኩባንያው አሁን ላይ ፌስቡክ፣ ዋትሳፕ፣ ኢንስታግራም እናም ኦኩለስ የተሰኙ መተግበሪያዎችን አጠቃሎ ይዟል። አዲስ ይፋ ይሆናል ተብሎ የሚጠበቀው የኩባንያው ስያሜም እነዚህ መተግበሪያዎች ግምት ውስጥ ያስገባ መሆኑም ተገልጿል። በአዲስ መልክ በሚደራጀው ኩባንያ ሁሉም መተግበሪያዎች እንዲተዳደሩ ይጠበቃል ሲልም ድረገጹ ጽፏል። የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አጫጭር አዳዲስ እጅግ ታማኝነት ባላቸው መረጃዎች እንገናኛለን። እስከዛው ድረስ በያላችሁበት ሁሉ ሰላሙን ለእናንተው ተመኘሁ። ቸር ወሬ ያሰማን። ኢትዮጵያዊነት ይለምልም፣ ዘረኝነት ይውደም።